ሔዋን እውነተኛና ልብ አንጠልጣይ የፍቅር ታሪክ በመልካም ልቦች የቴሌግራም ገጽ ተዘጋጅቶ የቀረበ ክፍል 1። አንባቢ ፉፉ አብዱ። ገና በልጅነቴ ነበር አባቴ ለሀብታም ጓደኛው እኔን ለመዳር ቃል የገባለት። እኔ የአባቢን ሀሳብ ባልስማማበትም አማራጭ አልነበረኝምና ባልፈልግም ሁለተኛ ደረጃ ትምህርቴን እንደጨረስኩኝ የአባቴን ጓደኛ ከዚያ በኋላ እንደማገባው ሳቅ ቢያንስ እንድማር ባለመፍቀዱና ከአባቴ ጋር ባለመስማማታቸው እንዳገባው ተወሰነ። ድል ያለ ሰርግ ተደግሶ ዓለሜን ሳላይ ዓለምሽን ተባልኩኝ። ተጋባን። ለመጀመሪያ ቀን ባለቤት ስገባ የእስር ቤት ህይወት አንድ ብሎ ጀመርን። ለራሴ አሰብኩ። መረረኝ መረረኝም ጣፈጠኝም አማራጭ አልነበረኝምና የቤት እመቤት ኑሮ ሳልፈልግ አንድ ብዬ ጀመርኩኝ። ቀናቶች ተቆጠሩ፣ ወራቶች ወለዱ። ባሌ ትልቅ ሰው ከመሆኑ ባሻገር ለኔ መልካም ለመሆንና ካለሁበት የሀዘን ኑሮ ሊያወጣኝ ይጥራል። እውነት ለመናገር ክፉ የሚባል አይነት ሰው አይደለም። አንዳንዴ ፈገግ ብዬ ካየኝ በደስታ የሚሆነውን ነገር ነው የሚያጣው። የጎደለብኝ አንድም ነገር የለም። ባዶ የማይባል አይነት ኑሮ ሊኖረኝ እንጂ ማንኛውም ሴት የምትኖረው ወይም የምትመኘውን አይነት የደላ ህይወት ነው የምኖረው። ያልኩትን ነገር በመፈጸምና የሚያስፈልገኝን ነገሮች በማሟላት ወደኋላ አይልም። ግን እኔ ከአባቴ እኩያ ጋር በፍቅር አብሬ መክነፍ የማይታሰብ ሆኖ በቃ ጭራሽ የሚሆኑልኝ ነገሮች አባት ለልጁ የሚያደርገውን እንክብካቤ አደረገልኝ እስከ መቁጠር ደርሻለሁ። ከባለቤቴ አቶ ሽፈራው ጋር እስካሁን አንሶላ አልተጋፈፍንም። ለብቻዬ ነው የማድረው። እንዲህ ፍላጎቴን ማሟላት ከዚህ ከባድ መስዋዕትነት ይጀምራል። እኔ ፍቃደኛ ባለመሆኔና ለዚህ ነገር ዝግጁ እስከምሆን እንዲታገሰኝ ነግሬዋለሁ። ቅር ቢለውም ፍቃደኝነቱን ሰጥቶኛል። ፍላጎቴን አልተቃወመኝም። ለዛም ነው ጥሩ ሰው መሆኑን በአንደበቴ የምመሰክረው። ግን አንድ ነገር እርግጠኛ ሆኜ አውቃለሁ፣ እንደሚወደኝ አውቃለሁ። አንድ ቀን አባቴ ሊጠይቀን ሲመጣ እኔ ሌላ ክፍል እንደምተኛ አውቆ በጣም ተበሳጨብኝ። ይህንን አይነት ወርቅ ህይወት ሰጥቶሽ ምን ፈልገሽ ነው እንደዚህ የምትሆኝው አለኝ። የአባቴ እንደዚህ መበሳጨት አልገባኝም። ባለቤቴ እንኳን የእሱን ያክል አልተማረረብኝም። ነገሮቹን ገና መቀበል አልቻልኩኝም እና ትንሽ ጊዜ እንዲታገሰኝ ለባሌ ነግሬው መስማማቱን ስነግረው እስከ መች ነው የሚታገስሽ? አመት ሊሞላችሁ ምን ቀረ? ባይሆን ውለጅና ይህንን ሀብት የሚወርስ ልጅ ሰጥተሽ አስደስችው አለኝ። እኔ በመውለዴ ሀብቱ የሱ የሚሆን ይመስልሃል? ነገሮችን እንደማስተካከል ቃል ገባሁለት። ከስንት ጭቅጭቅ በኋላ አሳመንኩት። ባሌ ደውሎ የመጨረሻ ልጁ ነገ ከአውስትራሊያ እንደሚመጣና የሚያስፈልገው ነገር ካለ ለሰራተኞች እንድነግር እንዲያስተካክሉለት በትህትና ጠየቀኝ። ሁሉንም እንደማሟላና እንዳያስብ ነግሬው አመስግኖኝ ስልኩ ተዘጋ። ዛሬ ለምን እንደሆነ ባላቅም ደስ የሚል ስሜት ተሰምቶኛል። በጠዋት ተነስቼ ቤቱ መስተካከልና አለመስተካከሉን check አደረግኩኝ። ምሳ ምን ማዘጋጀት እንዳለባቸው ነግሬያቸው ተጣጠብኩኝ። ፀጉሬን ልሰራ ወደ ፀጉር ቤት ሄድኩኝ። ከፀጉር ቤት እንደጨረስኩኝ የምፈልጋቸውን ነገሮች ገዛዝቼ እቤት ስገባ ነበር ባየሁት ነገር ባለሁበት ደርቄ የቀረሁት። Hi፣ እንዴት ነሽ ሔዋን አለኝ ደስ የሚልና ቃና ባለው ጎርናና ድምፅ። እንኳን ደህና መጣክ ማክቤል፣ አልኩት። ማክቤል ነህ አይደል ስለው ማክቤል ብዬ ሰላምታ እጅን ዘረጋሁለት። ለደቂቃዎች እጁን ሳለቀው ፈዝዤ በቆምኩበት ቀረሁ። Wow አባቴ ጀግና ነው። የአባቴ ሚስት ቆንጆ እንደሆነች ቢነግረኝም እንደዚህ አልጠበኩሽም ነበር አለኝ እጅን ከእጁ እያላቀቀ። አመሰግናለሁ፣ እባክህ አረፍ በል መኝታ ቤት ገብቼ መጣሁ ብዬው የምሮጥ ያህል ካጠገቡ ጠፋሁ። አልጋዬ ላይ በጀርባዬ ተኛሁኝ። የማክቤልን ውበት ከፎቶው የበለጠ በአካል እንደሚያምርና የኔ ሳየው መደንገጤን እያሰብኩ ነበር። ድንገት በሩ የተንኳኳው። ሔዋን የባሌ ድምፅ ነበር። አቤት አልኩኝ በድንጋጤ ካልጋዬ እየተነሳሁኝ። ነይ እንጂ ምሳ እየጠበቅንሽ ነው አለኝና ወደ ታች ወረድኩኝ። ሊያምርብኝ የሚችለውን ቀሚስ በመምረጥ እና ራሴን በማስተካከል ጊዜ ወሰድኩኝ። ልክ ወደ ታች ስወርድ ማክቤል ፊት ለፊት ነበር የተቀመጠው። እግሬ ሲተሳሰር ይታወቀኛል። እንደምንም ራሴን አረጋግቼ ስላስቆየኋችሁ ይቅርታ ብዬ ከባሌ አጠገብ ተቀመጥኩኝ። ባሌ ለዛሬም ዛሬም እንደ ሁልጊዜው አምሮብሻል አለኝ እጅን እየሳመ። ለመጀመሪያ ጊዜ ነው እንዲህ ሲያደርግ። ደነገጥኩኝ። እጅን ከእጁ መነጨቅኩና የማክቤልን ገጽታ ተመለከትኩኝ። ምንም አልመሰለውም። ሚስትህ ቆንጆ ናት አባዬ፣ ለራስህ ታውቅበታለህ አለው እየቀለደ። ለምን እንደሆነ ባላቅም በንግግሩ ተናደድኩኝ። ብሽቅ አልኩኝ። በውስጤ ምን ነካሽ ሔዋን፣ አንቺ ያገባሽ ሴት ነሽ አልኩኝ ለራሴ። ምሳ ተበልቶ እንዳለቀ ከማክቤል ማረፍ እንደሚፈልግ ተናግሮ ወደ ክፍሉ ገባ። ሳላስበው በአይኔ ተከተልኩት። ቁሞ በሁኔታዬ ሲመለከተኝ የነበረው ባሌ ዛሬ ደስ ያለሽ ትመስያለሽ አለኝ። የባሌ ድምፅ ነበር ከሀሳቤ ያነቃኝ። ምን ተገኝቶ ነው? እንደ በፊቱ ነኝ። ልግባና ልረፍ፣ ትንሽ ራሴን አሞኛል አልኩት እየተርበደበድኩኝ። መድኃኒት ውሰጅ፣ ምናልባት ጸጉርሽን ስለተሰራሽ ይሆናል አለኝ። ይሆናል ልግባና ልረፍበት ብዬው ወደ ክፍሌ ሄድኩኝ። አልጋዬ ላይ ጋደም እንዳልኩኝ ነኝ። የማላቀው የተዘበራረቀ ስሜት ይሰማኛል። ድጋሜ ማክቤልን አስብና ፈገግ እላለሁ። ታዲያስ family ዎች የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።